እና ሱዳን ድንበር ውዝግብ እንደቀጠለ ነው። የሱዳን ወታደሮች በድንበር በኩል የሚያደርጉት ትንኮሳና ጥቃትም አሁንም አለመቆሙን የምዕራብ ጎንደር ዞን አስተዳዳሪ አቶ ደሳለኝ ጣሰው ለቢቢሲ ገልጸዋል። አቶ ደሳለኝ በአካባቢው ዛሬ ጠዋት የከባድ መሳሪያ ተኩስ እንደነበር ተናግረዋል።
አሁን ላይ ያው ሁኔታ ባለበት ነው ያለው። በተለይ ደግሞ ዛሬ በተመሳሳይ መንገድ አዲስ ቦታ ለመያዝ ከባድ መሳሪያዎችን ሲተኩሱ ነው ያረፈዱት። ዛሬ ጠዋት እስከ 4 ሰዓት ባለው ከደለሎ ቁጥር 3 ወደ ቁጥር 4 እና 1 ወደሚባል አካባቢ ከባድ መሳሪያዎች ይተኩሳሉ። ሲል በእኛ የጸጥታ መዋቅር ላይ የደረሰ ጉዳት ባይኖርም አካባቢውን አሁንም disturb ማድረግ ምንም የተለየ ነገር የለውም። አሁንም ቢሆን በተመሳሳይ በትናንትናው ዕለት ገላልሃ ወደሚባል አካባቢ ወደ 2 እና 3 አካባቢ የሚሆኑ የግለሰብ ካምፖችን አቃጥለዋል። ስለዚህ እያደር የመስፋት ፍላጎታቸውን ከመጨመር ያለፈ የተለየ በድርድር ወይም ደግሞ በህጋዊ መንገድ መልክ ለማስያዝ የፈለጉ አይመስልም። እስካሁን ድረስ ያለው ነገር ይሄ ነው።
በሰው ሕይወት ላይ በአካል ላይ የደረሰ ጉዳት አለ?
በዛሬው ዕለት በሰው ሕይወት ላይ የደረሰ ጉዳት የለም። በትናንትናው ዕለት ግን የተቃጠሉ ካምፖች ነበሩ። በእነዚህ ካምፖች ንብረት የሚጠብቅ ግለሰብ በተኩሱ ሂደት ውስጥ ሳይሆን ግለሰቡን አግኝተው ያው ሰብአዊ የሆነ ጉዳት አድርሰውበት ሂደዋል። ልጁ በሕክምና ላይ ነው የነበረው። ዞሮ ዞሮ ለሞት ይዳርጋል አይዳርግም፣ በጣም ከፍተኛ ጉዳት ነው የደረሰበት። ግለሰቡ አሁን ሆስፒታል እንደሄደ ነው የነበረው። እስኪ ዛሬ ላይ ያለው መረጃ ማጣራት አልቻልኩም።
ጥቃቶችን ለመከላከል ምን እየተደረገ ነው? እየተወሰደ ያለ እርምጃ አለ?
ይኸው እስካሁን ድረስ የሚደረገው በመንግስት ደረጃ፣ በሁለቱ መንግስት ደረጃ በሰላማዊ መንገድ እንዲፈታ ጥረት እየተደረገ ነው። ግን በአንድ ወገን ፍላጎት ብቻ የሚሳካ አይደለም። እስካሁን ድረስ እነሱም ከጥቃት፣ ከትንኮሳ፣ ችግር ከመፍጠር የቦዘኑበት ቀንም የለም። እስካሁን በእኛ በኩል ወደ ግጭት፣ ወደ ትንኮሳ፣ ወደ አጠፌታ ወዳለው ነገር እንገባለን ብለን ስላልጠበቅን በሰላማዊ መንገድ ይፈታል ብለን ስለሆነ እየታየ ያለው፣ የፌዴራል መንግስትም ፍላጎት እሱ ስለሆነ ለሰላም ከምናደርገው ጥረት ባሻገር የተለየ ሌላ አዲስ የተሰራ ነገር አለ ብዬ አልወሰድኩም።
ባለፈው ሳምንት በግጭቱ 200 የሚደርሱ አርሶ አደሮች ንብረት እንደወደመባቸውና ከ1700 በላይ ሰዎች እንደተፈናቀሉ አቶ ደሳለኝ መናገራቸው ይታወሳል። የአፍሪካ ጉዳዮች ተንታኝ አሌክስ ደዋል ለቢቢሲ በጻፉት ምልከታ በቅርቡ ጅቡቲ ውስጥ በተካሄደው ቀጠናዊ የኢጋድ ጉባኤ ላይ የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ ጉዳዩን ከጠቅላይ ሚኒስትር አብይ አህመድ ጋር አንስተው መወያየታቸውን ገልጸዋል። መሪዎቹ ስለ ድንበሩ ጉዳይ ድርድር ለማድረግ ቢስማሙም ሁለቱም የየራሳቸውን ቅድመ ሁኔታ አስቀምጠዋል። ኢትዮጵያ በድንበር አካባቢ ጉዳት የደረሰባቸውን ማህበረሰቦች ሱዳን እንድትክስ ስትጠይቅ፣ ሱዳን በበኩሏ ነገሮች ወደ ነበሩበት እንዲመለሱ እንደምትፈልግ ተንታኙ በጽሁፋቸው አትተዋል። ከተማ የሚገኘው ጥንታዊው አልነጃሺ መስጂድ ላይ ጉዳት እንደደረሰ የቅርስ ጥናትና ጥበቃ ባለስልጣን ምክትል ዳይሬክተር የሆኑት ረዳት ፕሮፌሰር አበባው አያሌው ዛሬ አመሻሹን ነግረውናል። በተፈጠረው ወታደራዊ ግጭት ሳቢያ አልነጃሽን ጨምሮ ጉዳት የደረሰባቸው ቅርሶችን ጉዳይ የሚመረምር ቡድን ጥር ወር መጀመሪያ ላይ ወደ ትግራይ እንደሚልኩም ገልጸዋል።
ወደዛ የሚሄድ ሁለት የጥናት ቡድን አለ። አንደኛው እዛው የትግራይ ባህልና ቱሪዝም ቢሮ እየተከታተለ ነው። ሁለተኛው ደግሞ ከኛ ተዋቅሮ የሚሄድ ቡድን አለ። ከዚህ በፊት ለመሄድ አስበን ነበረ፣ አልሆነም። አሁን ክብርት ባህል ሚኒስትሯም የምታወጣጣው ቡድን አለ፣ ከቅርስ ጥበቃም የሚዋጣ ቡድን አለ። እሱ ይሄድና አልነጃሽን ብቻ ሳይሆን ሌሎችም ቦታዎች አሉ፣ እነሱን አይቶ ይመጣል ማለት ነው። ለምሳሌ እዛው ውቅሮ አካባቢ አማኑኤል መንጓ ቤተክርስቲያን፣ እሱም ጉዳት ደርሶበታል። አሁን እንግዲህ ባለን መረጃ እነዚህ ናቸው። ሌሎችንም ደግሞ ተንቀሳቃሽ ቅርሶች አሉ፣ ምኖች አሉ። ይሄን ለማድረግ የተጠናከረ ቡድን መጀመሪያ ላይ ይሄን ያልነጃሽን፣ የአማኑኤል ምንጓን እና እዛ አካባቢ ያሉትን የደረሰውን ጉዳት አጣርቶ የሚመጣ ቡድን ይላካል። ሁለተኛ የሚሆነው ግን ጠንካራ ቡድን የሚሆነው ከትግራይ ባህልና ቱሪዝም ቢሮ ጋር ሆኖ ተንቀሳቃሽ ቅርሶች ባለው inventory መሰረት እዛው አሉ ወይስ የሉም ብሎ የሚያጣራ ማለት ነው። ምክንያቱም በእንደዚህ አይነት chaotic በሆነ situation ችግር የሚመጣው ከቋሚ ቅርሶች በበለጠ ተንቀሳቃሽ ቅርሶች ናቸው አይደለም። ስለዚህ እነዚህን check አድርጎ የሚመጣ ደግሞ ይሄዳል ማለት ነው።
አሁን የመጀመሪያው ነገር ይሄ ጉዳት የደረሰባቸውን አይቶ የሚመጣው ለጥገና ነው። ለጥገና ምን ያስፈልጋል? ምክንያቱም አንደኛ የእምነት ቦታዎች ናቸው፣ ሁለተኛ ቅርስ ስለሆኑ ተጠግነው ወደ አገልግሎት መግባት አለባቸው። ጠንካራው ቡድን የሚሄደው ህብረተሰቡን ደግሞ እዛው ላይ የሚጠብቅበት መንገድ በደንብ አድርጎ፣ ምክንያቱም ዞሮ ዞሮ ባለቤቱ እዛው አጠገብ ያለው ነው አይደለም? ያ ስለሆነ እነዚህን ለጸጥታ አካላትም የባህልና ቱሪዝም ቢሮዎችም እዚያ አካባቢ ያሉት ትኩረት ሰጥተው እምነት ቦታዎች ላይ ያሉትም ባለድርሻ አካላት በደንብ አድርገው የሚጠብቁበትን መንገድ አመቻችቶ መምጣት ነው።
በሌላ በኩል የኢትዮጵያ እስልምና ጉዳዮች ምክር ቤት ምክትል ፕሬዚዳንት የሆኑት ዶክተር ጀላን ከድር ስለ ጉዳዩ መረጃ እንዳልደረሳቸውና ከ2 ቀናት በኋላ ጉዳዩን የሚያጣራ ቡድን ይፋ እንደሚደረግ ተናግረዋል።
መረጃ አልተገኘም። ምክንያቱ እንኳን የድሮ ሰራተኞች የመጅሊሱ ሰራተኞች እና ግንኙነቱ አሁን አልተፈጠረም የድሮ ሰዎች ጋር። እኛ አሁን አንድ ኮሚቴ አቋቁመዋል። የሄዱ እዛ ያጣሩ ገና ነው፣ አልተጣራም ነገሩ። የኛ ውይይት ላይ ነው። ይሄ መንግስት ጋር ስምምነት ያስፈልጋል፣ ጸጥታ ያስፈልጋል። ልኡካን ቡድን ምላካ ጊዜ ጸጥታ ያስፈልጋል። እዛም የሰላላ ቅርንጫፍ አለ። ሽማግሌዎች፣ የሙስሊሞች ሽማግሌዎች ወቅሮ ከተማ ብዙ ሙስሊሞች እዛ አለ። ከዛና ከመቀሌ ሙስሊሞች ሽማግሌዎች አለ። የሰላላ ኢማሞች እና ተዋቶች አለ። ይሄ ጋር ከአዲስ አበባ ልኡካን ቡድን ይላካል። ውይይት ሲደረጉ መንግስት ጋር ትብብር ይደረጋል፣ ይጣራል ኢንሻአላህ። ቅርጽነት ብቻ አይደለም። ይሄ የኢትዮጵያ ታሪክ ነው። የሙስሊምና እስልምና ታሪክ ነው። የሙስሊሙን ብቻ አይደለም። ታሪክ የነጃሺ የዓለም የሚታወቅ ኢትዮጵያ ታሪክ ነው። ይሄ ቅርጽነት ብቻ አይደለም። የኢትዮጵያ ሁሉ ሙስሊምና ክርስቲያን ሁሉ የሰባ ነገር ነው። ኢንሻአላህ ይጣራል፣ ይፋ ይደረጋል ኢንሻአላህ።
ትሬንቲኖ ግዛት ውስጥ ነዋሪ የነበረችው አጊቱ ጉደታ በሰራተኛዋ መገደሏ ባለፈው ሳምንት ከተገለጸ ወዲህ በርካቶች ሀዘናቸውን በማህበራዊ ሚዲያ ላይ እየገለጹ ነው የሚገኙት። ከፍየል ወተት አይብ ታዘጋጅ የነበረችው አጊቱ በስደተኞች መብት ተቆርቋሪነቷም ትታወቃለች። የአጊቱ የእህቷ ባለቤት የሆኑት አቶ ጀቤሳ ተሾመ ቤተሰቡ አስክሬኗን ኢትዮጵያ ለመውሰድ ትሬንቲኖ መግባቱን ነግረውናል።
ዛሬ ወደ ነበረችበት ከተማ ሄደዋል። ቤተሰብ እየጠበቅን ነው። አዎ፣ አዲስ ነገር ካልተፈጠረ በስተቀር ቤተሰብ እዛ ደርሰዋል። አስከሬኗ ኢትዮጵያ መጥቶ ይቀበራል ብለን እየጠበቅን ነው። አሁን ዝግጅት ላይ ነው።
የአጊቱ ተቀጣሪ የነበረ ግለሰብ እንደገደላት ማመኑን የጣሊያን ፖሊስ ማስታወቁ ይታወሳል። ሕይወቷ ከማለፉ በፊት ያስፈራሯት የነበሩ ሰዎች እንዳሉም ለቤተሰቧ መናገሯን አቶ ጀቤሳ ገልጸውልናል።
ለታናሽ ወንድሟ ሲናገር እንደሰማሁት ከሆነ የሚያስፈራሯት እንዳሉ ገልጻለታለች። እና አሁን የሚያሳዝነው ነገር በ social media እየተካሄደ ያለው ነገር የገደላት ሰራተኛ እንደሆነ አሰቃቂ ሁኔታ፣ ምክንያቱ ደግሞ በደሞዝ ምክንያት በተፈጠረው አለመግባባት እንደሆነ እያየን ነው። እና ይሄ ምናልባት ሰከን ባለ አእምሮ ለሚጠይቅ ሰው ምን ያክል አጥጋቢ ይሆናል፣ በቂ ይሆናል ድርጊቱን ለመፈጸም የሚለውን ጥያቄ ውስጥ የሚከት ነው። እና ይሄ በጣም ያማል። እንዴት ሊሆን ይችላል? አንድ ሰራተኛ ከአሰሪው ጋር ካልተግባባ ውል ይኖራል፣ በህግ መጠየቅ ይችላል። ከዛ ውጪ የመግደል ሀሳብ ሊመጣለት አይችልም ማለት ነው። ወዲያው ነገር ሊመጣ አይችልም። እና ይሄ ሀሳብ ምናልባት ከእሱ ጀርባ ሌላ ኃይል እሷ እዛ እንዳትሆን ብዙ ወዳጆች እንዳላት ሌላም እንግዲህ የሚያስፈራራትም ካለ ይሄ እሷን የማይወድ እዛ መሆኗን የማይወድ አካል አለ ማለት ነው። ምናልባት ይሄ አካል ከእሱ ጀርባ ሊኖር ይችላል የሚል ጥያቄ አለን። ይሄ እንግዲህ የእሷ ደም የእሷ ጥቃት ማንም ዓለም ላይ ያለ እውነትን የሚፈልግ ያለ አግባብ በደል እንዳይደርስ የሚታገል የሰው ልጅ ሁሉ የሚያሳስበው ነውና ይሄ ጥቃቷ ተገቢ የሆነ ፍርድ እንዲያገኝ ቤተሰቡ ይሄንን ነው የሚፈልገው ማለት ነው።
ለመሆኑ አጊቱን እንዴት ያስታውሷታል ብለን ላነሳንላቸው ጥያቄ አቶ ጀቤሳ ቀጣዩን ምላሽ ሰጥተውናል።
በአጭር ጊዜ በስልክ በተገናኘንም ስታወራ ከነበረው ከምታደርገው መገመት የምንችለው በጣም ትጉ ነች፣ ተግባቢ ነች። መጠቃትን የሌላ ሰውን መጠቃት በጭራሽ አትፈልግም። በግልጽ የምትናገር ነች። ደፋር እንደሆነች ነው ቤተሰብ ሲያወራ ስትናገር የምሰማው። በየትምህርት ቤት ቆይታዋም ይህንን ነገር ነው ስትናገር የነበረውን ባለቤቴም ብዙ ራዕይ እንዳላት፣ በሀገሯም ላይ በሰፊው መስራት እንደምትፈልግ ትናገር ነው የነበረው እና ያልተወሰነች፣ ያልተገደበች፣ ብዙ ሰፊ ራዕይ የነበረች መሆኑን፣ በተለይ በዚህ በ entrepreneurship፣ በፈጣሪነት የተለያዩ ምርቶችን በመፍጠር በሀገሯም ተመሳሳይ የመስራት ፍላጎት፣ invest ማድረግ ፍላጎት እንዳላት፣ እኔም በዚሁ በንግድ business administration ነው የሚሰራው ማስተምረውም እና ይህንን መገንዘብ ግን ችያለሁ ማለት ነው።
አድማጮቻችን፣ ለዛሬ ያልናቸውን በዚሁ ነው የምናጠናቅቀው። አብራችሁን ስለቆየ